የዕለቱን የቢዝነስና ምጣኔ ሀብት ዜናዎች እንጀምራለን። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። አባል የሆኑ ወጣቶችን ለአንድ ዓመት ያለ ክፍያ መልእክት እንዲደርሳቸው የሚያስችል ነው የተባለ ስምምነት በሳፋሪኮም ኢትዮጵያና በዩኒሴፍ መካከል ተፈርሟል። ሳፋሪኮም ኢትዮጵያና ዩኒሴፍ U-Report የተባለው ፕላትፎርም በነፃ ለመጠቀም የሚያስችል ነው ተብሏል። ይህ ጥምረት ሳፋሪኮም የኢትዮጵያ ወጣቶችን ለማገዝ ያለውን ቁርጠኝነት የሚያሳይና በተለይ በገጠሩ አካባቢ ያሉ ወጣቶችን ጠቃሚ መረጃዎችን እንዲያገኙና በዙሪያቸው ካሉ ጋር በበለጠ እንዲግባቡ ያስችላቸዋል መባሉንም አሻም ከደረሳት የድርጅቱ መግለጫ መመልከት ችላለች። በዩኒሴፍ ዓለም አቀፍ የተዘጋጀው U-Report የወጣቶች መልእክት መለዋወጫ ፕላትፎርም ወጣቶች ለአደጋ ጊዜ ምላሽ መስጠትና ድጋፍ ማድረግ የመሳሰሉ የማህበራዊ እድገትን የሚያመጡ እንቅስቃሴዎች ላይ መሳተፍ እንዲችሉ ግንዛቤ ለመስጠት የተዘጋጀ ነው። በዓለም አቀፍ ደረጃ በ99 ሀገሮች ከ36.1 ቢሊዮን በላይ ተጠቃሚዎች ያሉት ፕላትፎርሙ በወጣቶች ላይ ለውጥ ለማምጣት የሚሰራ ሲሆን በኢትዮጵያም በ January 2024 እንደ አውሮፓውያን አቆጣጠር የተመሰረተ ሲሆን እስካሁን ከ17 ሺህ በላይ አባላት አሉትም ተብሏል። ይህ ስምምነት በትምህርት፣ በጤናና ማህበራዊ እድገት ላይ ያተኮሩ መረጃዎችን ለማሰራጨት እድገት የሚሰጥ ሲሆን የስማርት ስልክ የሌላቸውን ታሳቢ ያደረገ ነው። ይኸውም የነጻ መልእክቱ የዲጂታል ልዩነቱን የሚፈታ ሆኖ በተለይ በገጠራማ አካባቢዎች ያሉ ወጣቶችን በውሳኔ ሰጭነት ላይ እንዲሳተፉ መረጃ የማዳረስና የማሳወቅ እድሎችን እንደሚፈጥር በዚሁ መግለጫ አሻም መመልከት ችላለች። የኢትዮጵያ ኢኮኖሚ በሚጓዝበት ሁኔታ የምንዛሬ ችግሩን መቅረፍ እንደማይቻል የምጣኔ ሀብት ባለሙያው አስተያየታቸውን ሰጡ። ኢኮኖሚው የምንዛሬ ችግሩን ለመፍታት ወደ ውጭ የሚላኩ ምርቶች ላይ ትኩረት ማድረግ እንደሚገባም አመላክተዋል። ኃይለ ገብርኤል ታደሰ።
መንግስት ባሳለፍነው ዓመት መጨረሻ ላይ የማክሮ ኢኮኖሚ ማሻሻያ ማድረጉን ካስታወቀ በኋላ በሀገር አቀፍ ደረጃ የተለያዩ ለውጦች ተመዝግበዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ብሔራዊ ባንክ የውጭ ምንዛሪ ተመን ስርዓቱን በገበያው እንዲወሰን ማድረጉን ይፋ ማድረጉም ይታወሳል። በዚህም መሰረት የውጭ ምንዛሪ መግዣና መሸጫ ላይ በአጭር ጊዜ ውስጥ ትልቅ የሚባል ለውጥ ተመዝግቧል። ከዚህ በኋላ ነው እንግዲህ በተወሰነ መልኩ ቁጥጥር እንደሚያደርግ ያስታወቀው። ብሔራዊ ባንክ ከሰሞኑ ደግሞ ለሁለተኛ ጊዜ ባወጣው ጨረታ 60 ሚሊዮን ዶላር ማቅረቡንና በአማካኝ 135 ብር ከ61 መሸጡን አስታውቋል። ይህም በነሐሴ 1 ቀን 2016 ባወጣው የመጀመሪያ ዙር ጨረታ ወጥቶለት ከነበረው 107 ብር ነጥብ 9 ዋጋ ጭማሪን አሳይቷል። በዚህም መሰረት ባንኩ ለመግዛት የቀረበውን የገንዘብ መጠን የተጋነነ ነው አሊያም ኢኮኖሚው ላይ ተጽዕኖ ያመጣል ብሎ ካሰበ ጨረታውን መሰረዝ ይችል ነበር። ሆኖም ግን ይህንን እርምጃ አልወሰደም። በዚህ ጉዳይ ላይ ከአሻም ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህሩ አጥላው አለሙ ባንኮቹ ከገዙበት ዋጋ ጨምረው እንደሚሸጡ ግልጽ መሆኑን አንስተው ይህም በብሔራዊ ባንክ የተፈለገ እንደሚመስል ገልጸዋል።
እነሱ ያው ብሔራዊ ባንክ ላይ ከገዙት በላይ ነው መሸጥ የሚኖርባቸው። ምክንያቱም ከስረው መሸጥ አይችሉም። እንደዛ እንዲሆን ተፈልጓል ማለት ነው። ብሔራዊ ባንክ ያን ያህል ከሸጠ እነሱ ደግሞ የሚገዙት እኮ ለመልሰው ለመሸጥ ነው። ሌላ እንትን የላቸውም። ለደንበኞቻቸው መልሰው ይሸጣሉ። መልሰው ሲሸጡ ከዛኛው የበለጠ ካላደረጉት እንትን አይልም እና አላማው የአንድ ዶላር ዋጋ በብር ሲታሰብ ከፍ እንዲል ተፈልጓል ማለት ነው።
አክለውም የምንዛሪ ዋጋ ተመኑ በገበያው ሙሉ ለሙሉ እንዲወሰን ከተደረገ ሀገሪቱ ምርትን በማምረት ወደ ውጭ በመላክ የምታገኘው ምንዛሬ ዝቅተኛ በመሆኑ ዋጋው ላይ ጫና እንደሚያመጣ አንስተዋል። አሁን እየተሄደበት ያለው መንገድ እንዴት ወደ ውጭ የሚላክ ምርትን ወይም ኤክስፖርትን ማሳደግ ላይ ሳይሆን የምንዛሬ ዋጋን በመጨመር ምንዛሬ የሚያመጡትን ጥቅምን በማስገኘት ወደ መንግስትና ባንኮች ገቢ እንዲያደርጉ እንዲሁም ከውጭ የሚላክ remittance ን በመጨመር ምንዛሬን የማግኘት እንቅስቃሴ መሆኑን ተናግረዋል። ሆኖም ግን ምርትን ማምረት እስካልተቻለ ድረስ እነርሱም አግኝተው ገቢ ማድረግ እንደማይችሉ ገልጸዋል።
ኤክስፖርቱን እንዴት አዳብረው ሳይሆን አሁን የተያዘው ዶላርን ዋጋ ከፍ በማድረግ ዶላር አምጪዎች ጥቅም አግኝተው ብዙ ዶላር እንዲያቀርቡ፣ exporter ኦችም እንደምንም ከዚያም በዚያም ብለው ጥቅም ስለሚያገኙበት ከፍተኛ ዋጋ 1 ዶላር ብዙ ዋጋ ስለሚያወጣ ወደ ኤክስፖርት ይሄዳሉ ነው። ግን ካልተመረተ፣ ከኋላ ምርቱ ከሌለ እነሱ እስከየት ያመጡታል? ዋጋው ይጨምራል እንጂ ዶላሩ የበለጠ እየሆነ አይሄድም። ምናልባት remittance ኡ ነው እንግዲህ። Remittance ቀጥታ በባንኮች በኩል ዋጋው ከፍ ያለ ከሆነ ከጥቁር ገበያ ከሚባለው ወይም ትይዩ ገበያ ከሚባለው በላይ ወዛ አካባቢ ከተቀራረበ ሰዎች ቀጥታ በባንክ ይለዋወጣሉ ነው። በባንክ ሲለዋወጡ ደግሞ መንግስት እጅ ይገባል ነው።
የአንድ ሀገር ትልቁ የምንዛሬ ገቢ የሚገኘው ከኤክስፖርት መሆኑን የገለጹት ባለሙያው ለዚህም ደግሞ ከስር መሰረቱ መስራት እንደሚገባ ገልጸዋል። ይህንን ማድረግ ካልተቻለ ግን ማረጋጋት እንደማይቻልና የምንዛሬ ተመኑም እየጨመረ ሊሄድ እንደሚችል ተናግረዋል። ከሰሞኑን የዓለም አቀፉ የገንዘብ ተቋም IMF ዋና ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ ጉብኝት ባደረጉበት ወቅት የኢትዮጵያ ፈታኝ የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤት ይዞ የሚመጣ ነው ማለታቸው ይታወሳል። የኢኮኖሚክስ መምህሩ አጥሎ አለሙ በበኩላቸው ለውጡን ለማየት ጊዜ ይወስዳል ቢባልም እንኳን አንዳንድ ለውጦች ጊዜን ከመውሰድ ባለፈ ለውጥ የማያመጡ እንደሆኑ መቀበል እንደሚገባ ተናግረዋል። በተጨማሪም እንደነዚህ አይነት ማሻሻያዎች ሲደረጉ የውጭ ምንዛሬ እጥረትን ለመቀነስ፣ የሕዝቡ ኑሮ ላይ መሻሻልን ለማምጣት እንዲሁም ደግሞ ምንዛሬውን ከማቅረብ ባለፈም የቀረበውን ምንዛሬ አቅማቸው ፈቅዶ መጠቀም ይችላሉ የሚለውን መመለስ እንደሚገባ አንስተዋል።
የሚጠበቀው ነገር ኤክስፖርቱ እንዲበዛ ማድረግ ነበር አንዱ እና የዶላር ምንጩ እንዲበዛ፣ ዶላሩ እንዲበረክት ነው። በርክቶልናል። አሁን ዶላር በበቂ ሁኔታ አለ ገበያ ውስጥ። Import ለሚያደርጉም ሆነ የውጭ ምንዛሪ ለሚፈልጉ እንደ ልብ እናቀርባለን፣ ችግር የለም ከተባለ ችግሩ ተቃሏል ማለት ነው። ግን ነው ወይ ነው። መገኘቱ ብቻ ሳይሆን ለኢኮኖሚው ሰዎች አቅማቸው ፈቅዶ ሊጠቀሙበት ቻሉ ወይ? በጣም ከተወደደ ዶላር እኮ የሚገዛው ይጠፋና ቁጭ ይላል። ቁጭ ሲል ሀገር ተጠቀመች ማለት አይደለም። የዶላር ምንጩን ከፍ አረገ ወይ ነው። የዶላር ምንጩ ከፍ ብሏል ከተባለ ሰዎች እንደ ልብ በዝቅተኛ ዋጋ ያገኙት ነበረ። ግን እኔ በእኔ አስተያየት ዶላር እየተወደደ እየተወደደ መጣ። ስለዚህ ከጥቁር ገበያው ጋር እኩል እየተቀራረበ ነው። ስለዚህ ጥቅም አግኝተናል። ይሄ ነው ጥቅማችን። Black market ኡ ጋር እኩል ማድረግ ነው አላማችን። የኢኮኖሚው የፖሊሲው አላማ እሱ ነው ከተባለ ተቀራርቦ ሊሆን ይችላል። ግን ዋናው አላማ እኮ እሱ አይደለም። ዶላር እንደ ልብ እንዲገኝ፣ ሰዎች በብዛት ኤክስፖርቱን ላይ እንዲበረቱ የማድረግ ነው። በረቱ ወይ? ኤክስፖርቱ ተጎለበተ ወይ ነው ጥያቄው ያለው። እሱ እንግዲህ ጎለበተ ከተባለ በማስረጃ ያሳል። እኔ ግን መወደዱን ሳይ፣ ጭራሽ ዶላር እየተወደዱ መሄዱን ሳይ የበለጠ እጥረት እንዳለ ነው የሚያስ ወደድ ማለት በራሱ እጥረት አለ ማለት ነው እና የተወሰደው እርምጃ እንትና አላሻሻለውም።
ከ1 ቢሊዮን በላይ የሚሆኑ ህንዳውያን የምግብ ሸቀጥ የሚገዙበት ገንዘብ እንደሌላቸው ተነገረ። ከ1.4 ቢሊዮን የሚልቅ ህዝብ ቁጥር ያላት ህንድ ከ1 ቢሊዮን የሚልቀው ህዝቧ በተለይ ሸቀጣ ሸቀጦችና አንዳንድ የምግብ አገልግሎቶችን የሚሸምቱበት ገንዘብ እንደሌላቸው ሪፖርቶች ያመላክታሉ። በህንድ የመግዛት አቅም ያለው የሀገሪቷ ህዝብ ከ130 ሚሊዮን ያልበለጠ እንደሆነ ከዓለም አቀፍ ሚዲያዎች ዘገባዎችን ባሻገር ብሉም ቬንቸር የተባለው ገንዘብ ተቋም ሪፖርት ያመላክታል። የገንዘብ ተቋሙ ሪፖርቱን አክሎ በህንድ ተጨማሪ 300 ሚሊዮን የሚሆኑ ዜጎች የመግዛት ፍላጎት ያላቸው ሸማቾች ቢሆንም የገንዘብ ቦርሳቸውን ለመክፈት የሚያመነቱ መሆናቸውን አትቷል። በአህጉሩ ሶስተኛ የግዙፍ ምጣኔ ሀብት ባለቤት የሆነችው ህንድ ሸማቾች የማህበረሰብ ክፍሉ የማሽቆልቆል ያህል የሸማቾች ቁጥሯ እየሰፋ አለመሆኑ ዘገባዎች ጠቁመዋል። በመጨረሻም በህንድ የሀገሪቱ ዜጎች የመግዛት አቅም ዝቅ ከማለቱ ባሻገር የዜጎች ቁጠባ ማሽቆልቆሉን ተከትሎ በአብዛኛው ህንዳውያን ላይ ያለው ዕዳ እያሻቀበ እንደሚገኝም አሻም ከናይል ፖስት ዘገባ መመልከት ችላለች። የቢዝነስና ምጣኔ ሀብት ዜናዎቻችን ተጠናቀዋል።